ሰላም ሰላም፣ እንዴት ናችሁ ተመልካቾቼ? ደህና ናችሁ? ሰላም ናችሁ? እኔ ጋ ሁሉ ሰላም እግዚአብሔር ይመስገን። ዛሬ ጸጉሬ በጣም ደርቋል። ከተሰራ 3 ቀን ሆኗልና በጣም ደርቋል። ቫዝሊንን ተቀብቶ ያውቃሉ? ጸጉራችሁ ላይ ቫዝሊን ተጠቅማችሁ ታውቃላችሁ? ለጸጉራችሁ ከዛሬ ጀምራችሁ ቫዝሊን ለጸጉር ያለን አመለካከት እንዳመልጣችሁ። ቫዝሊን በጣም ቆንጆ ነው ለጸጉር። ቆዳ ሳታስነኩ ብቻ ዘለላውን ተቀብታችሁ ጸጉራችሁ ጠንከር ያለ ጸጉር ካላችሁ ቫዝሊን በጣም ያለሰልሳል ጸጉርን። እና እኔ ዛሬ የሚያሳያችሁ ቫዝሊንን ነው። ቫዝሊን ለጸጉሬ ሲጠቀም ነው የሚያሳያችሁ። እናንተም ደግሞ እንዳመልጣችሁ ይሄን አይታችሁ እኔ ቫዝሊኑን ፎቶ ጠጋርጌ እያሳየው ነው። እና ይሄን ቫዝሊን ተጠቀሙት ለጸጉራችሁ። አልበጠር ካላ ጸጉራችሁ የማይበጠር ከሆነ እና እሱን ቫዝሊን ተጠቀሙ። እኔ እጠቀማለሁ። ለትንሿ ራሱ አሁን እሱን ነው እየተጠቀምኩ ያሉት። ምክንያቱም Johnson baby oil የሚል አሁን እሱ ሲቀባት ወዳው እንትን እላትና ጸጉሯ ድርቅ ስላት ቫዝሊን እጠቀማለሁ። እና እኛ ይሄን ቫዝሊን እየተጠቀምኩ ወድጄዋለሁ። ሌላ ቫዝሊን ጭቃ ቅባት ሌላ ጊዜ እስከሚያሳያችሁ ይህን ቫዝሊን ግን ተጠቀሙ። የኔ ጸጉር ግን ሹሩባ ይሄን የሰራሁት ተቀብቼ ነበረ የሰራሁት፣ ግን ድርቅ አለ። በደንብ አልተቀባውም ነበረና ትንሽ ተቀብቼ ነው። ወፍራሙ አንድ በኩል ሶስት ቁጥርጥር ሹሩባ አንድ በኩል ሶስት ሰራው። እሱ አሁን ደረቀብኝ እና አሁን ደግሞ ልቀባው ነው ቫዝሊን ለጸጉሬ ማለት ነው። እና እንዴት ናችሁ? እንኳን አደረሳችሁ ለአዲሱ አመት። አዲሱን አመት እንኳን አደረሳችሁ እያልኩ ዛሬ እቺ ትንሿ ያስኩት ሮዝመሪ ቅባት ነው። ሮዝመሪ ቅባት ወይም የስጋ መጥበሻ ቅባት ይባላል። እሱን ቆዳ ቆዳዬ ላይ እና ግንባሬ አጫጭር ፀጉር ላይ ይቀባዋለሁ። ከዛ ቫዝሊኑን ደግሞ ዘለላው ላይ ይቀባዋለሁ። ቆዳችሁ ላይ ቅባት ተቀብታችሁ ማሳጅ አድርጋችሁ ከዛ በኋላ ዘለላው ላይ ደግሞ ቫዝሊን መቀባት። ይኸው ቆዳ ቆዳዬ ላይ በደንብ እየተቀባው ነው እና በጣም ደረቀ። ቆዳዬ ራሱ ደርቆ እየበላኝ ስለነበረ ነው ዛሬ በጠዋቱ ሲቀባ የሚያሳየው። እና ተመልካቾቼ ተቀቡ። ጸጉራችሁ እንደኔ ባይደርቅ፣ በደረቀ ቁጥር ጸጉር ይበጣጠሳል፣ ይቆራረጣል እና ስታበጥሩ ራሱ እንዳለ ነው የሚወጣው። እና ጸጉራችሁ ከደረቀ አታበጥሩ። ቅባት ሳትቀቡ አታበጥሩ። ቅባት ተቀብታችሁ ጎመድ አርጋችሁ ከዛ በኋላ አሳድራችሁ እንኳን ሁለተኛ ቀን አበጥሩ። እዛኔ ቅባቱን ጠጥቶ አድሮ ይበጠርላችኋል። ግዴታ ዛሬ መበጠር ከሌለባችሁ ማለት ነው። ግዴታ መበጠር ከሆነ ቀድማችሁ ጸጉራችሁ ላይ ቅባት ተቀቡ። ከዛ በኋላ ብታበጥሩት እኔ ቆንጆ ነው ብዬ share አረግላችኋለሁ። ይኸው ውስጥ ውስጡን በደንብ እየተቀባው ነው። ውስጥ ውስጡ በትንሹ ማለት ነው፣ በስሱ እየተቀባው ነው። እሱን ቅባት ስጋ መጥበሻ ቅባት ወይም ሮዝ ቅባት ይባላል።
እሱን በትንሹ እያሳየው ነው እና ከተቀባ በኋላ ማሳጅ አደርጋለሁ። በደንብ ነው ማሳጅ የሚያደርገው። እኔ ፀጉሬ ላይ ቅባት ሲቀባ ሁሌም ማሳጅ ነው የሚያደርገው። ማሳጅ ሳላደርግ እና አልተወይም ማለት ነው። ቅባቱን ስትቀቡ ማሳጅ አድርጉ። ፀጉራችሁን በደንብ ማሳጅ ማድረግ አለባችሁ። ማሳጅ በጣም ጥሩ ነው ለፀጉር እድገት እና ዘለላ ወፈር እንደሌላችሁ ደም ዝውውር ያፋጥናል። እና ማሳጅ አድርጉ ነው። ፀጉራችሁ ስትቀቡ ዝም ብላችሁ ቅባቱን ቆዳ ላይ አስቀምጣችሁ አትተው። ከቻላችሁ ማሳጅ ማድረግ፣ ቅባት ስትቀቡ ማሳጅ አድርጉ። ዝም ብላችሁ አትተው። እና እኔ ቅባት ከተቀባ በኋላ ሁሌ የሚያደርገውን ነው የሚያሳየው። ዛሬ ግን እንዴት ይሄን ቅባት በቪዲዮ አላሳይም ብዬ ነው። እና በኳካና በኮኮናት የተሰራ ቫዝሊን ነው እና ፈሳሹ ቫዝሊን ማለት ነው። ከዚህ በፊት ጭቃውን ነው የምጠቀመው፣ ግን አሁን እቺኛውን ወድጄዋለሁ። ይሄ በጣም ቆንጆ ነው። ይሄ ደግሞ በጣም እንደውም ተጠቅማችሁ እዩ፣ በጣም ትወዱታላችሁ። እኔ ወድጄዋለሁ እና ለእኔ የተመቸኝ ለእናንተ ይመቻል ሳይሆን ደረቅ ፀጉር ካላችሁ፣ ደረቅ ፀጉር ያላችሁ ማናችሁ ተጠቀሙ። ለስላሳ ያደርገዋል። ለስለስ እንድል ነው የሚያደርገው። በትንሹ ነው የሚቀባው። ከዛ ብጥር አድርጌ በወፍራሙ ሰራለሁ። የሚሄድበት ካለ ብጥር አድርጌ በመበጠሪያ አበጥሬ ነው የሚያስይዘው። እንደዚህ ተቀብቼ አስይዛለሁ እንደሚመቸኝ አድርጌ እና የሚሄድበት ከሌላ በወፍራሙ ነው ሹሩባ የሚሰራው። እና ይሄኛውን በኩል ተቀብቻለሁ። መጀመሪያ ስካፑ ላይ የቅድሙን ቅባት ተቀባን። ይሄ ደግሞ ቆዳ ላይ አይደለም የሚቀባው፣ ብቻ ዘለላው ላይ ነው የሚቀባው። እና እናንተም ተጠቀሙ። በደንብ በእጃችሁ ወስዳችሁ መጀመሪያ እጃችሁ ላይ እንትን አድርጋችሁ በኋላ ከዛ መቀባት እና በጣም እንትን እያደረጋችሁ አዳርሱት። ጥቁር ነው የምለው፣ ፀጉራችሁ ጥቁር የሚያምር ነው የሚሆነው ማለት ነው። እና እኔ እየተቀባው ነው፣ ጨምሬ ጨምሬ ነው የሚቀባው። እና መቼም ተመልካቾቼ አዲስ ነገር ፀጉሬ ላይ ሲጨምር ወይም ሲቀባ እና አዲስ ነገር ያገኘሁትን ለእኔ የጠቀመኝን ነገር share አደርግላችኋለሁ። መቼም መቼም ማለት ነው። እዩ አሁን ከተቀባ በኋላ አያችሁት። ቀስ አድርጋችሁ፣ ፀጉር ትዕግስት ይፈልጋል። መጀመሪያ ከታች ጀምራችሁ አበጥሩ። ከዛ ቀጥላችሁ ወደ ላይም እያበጠራችሁ ስትሄዱ ቆንጆ የሚያምር ፀጉር ነው የሚሆንላችሁ። ተመልካቾቼ ይኸው እኔ ቀድሜ ከታች እየጀመርኩ ነው። ይሄ ማበጠሪያ በጣም ነው የሚወደው። ከዚህ በፊቶቹ የሆነ ጥቁር እጀታ ያለው ነው። ይሄ እጀታ የሌላ ነው። እንደዚህ ሚዶ ያማረባችሁ በሚዶ ማበጠር የምትወዱት ይሄን ገዝታችሁ ተጠቀሙ። ይሄ በጣም ቆንጆ ነው ማለት ነው። ያበጥራል ፀጉሩን ደስ እንደዚህ የሚያምር አድርጎ ነው የሚያበጥረው። ፀጉር እንግዲህ ከዛ በላይ ብዙም እኔ ፀጉሬን ብጥር ብጥር አድርጌ አላውቅም። ቀስ አድርጌ ነው የሚያበጥረው። ከዛም ቀስ አድርጌ ነው የሚሰራው። የልጄን ራሱ እና እንትን አላደርግም፣ ቀስ አድርጌ ነው። እና ፀጉር ትዕግስት ይፈልጋል። እና ባለፈ በጣም ለምን እንደሆነ አላውቅም፣ ብቻ ፀጉሬ እየወረደው ነበረ። ለዛ ነው ባለፈ ቅርብ ጊዜ በለቀቁት ቪዲዮ ላይ የለቀቁት ቅባት የሰራሁት። ያ ቅባት አቁሞልኛል።
እንዳለ እየወጣ ነበረ። ፀጉሬ በቁመት ነው እየወጣ የነበረ፣ ተቆራርጦ ሳይሆን ዝም ብሎ ተነቅሎ እየወጣ ነበረ ከቆዳ ጀምሮ እና ምክንያቱ ምን እንደሆነ አላውቅም። ብቻ አሁን ባለፈ ቅርብ ጊዜ ቪዲዮ ላይ የሰራሁት ቅባት ቤት ሰርቼ ነው። ጥቁር አዝሙድ እና ቅርንፉድ፣ ሮዝመሪ እነኚህን ነገሮችን ሰርቼ ነው። እዩ አሁን አያችሁት፣ ማሳጅ አርጌ በጥር አርጌዋለሁ እና ይሄን ይመስላል ፀጉሬ። እናንተም እንደዚህ አድርጋችሁ ተቀብታችሁ ሞክሩ። ይሄን ቫዝሊን፣ ይሄ ቫዝሊን በጣም ምርጥ ቫዝሊን ነው፣ ትወዱታላችሁ። እኔ በጣም ወድጄዋለሁ ተመልካቾቼ። እና ዛሬ ያሰብኩት ወይም ሊያሳይ የፈለግኩት ቪዲዮ ይሄን ይመስላል። እናንተም ደግሞ ይሄን ቫዝሊን ከአጠገባችሁ ካላችሁ ተጠቀሙ። Like፣ share፣ subscribe አድርጉ። Thank you.